በፉራ አስተዳደር ዘመን ሴቶቹ ከወንዶች የበላይነት ስልጣን እንደነበራቸው ይወሳል። ሞቲቴ ፉራም በዘመኑ ወንዶችን በመፈተንና በማስጨነቅ በጭካኔ ገዛች። ሊያደርጉ የማይችሉትን ነገር አድርጉ፣ ሊሆን የማይችለውን ነገር መተግበር አለባችሁ በማለት ያስቸገረች አምባገነን መሪ ነበረችም ይባላል። ፉራ ተሰብሰቡ በማለት ታዝና ሊመልሱት ያዳግታችኋል ብላ የገመተችውን ጥያቄ ታቀርባለች። ትዕዛዜ ካልተፈጸመ ወንዶችን በሙሉ በአንድ ሌሊት ጨርሼ አድራለሁ በማለት ትፎክር ነበር። ፉራ ለመጀመሪያ ጊዜ የሴቶችን የበላይነት ስታውጅ ያደረገችው ነገር ቢኖር በመሃሉ ትልቅ ገደል የሚያቋርጠውን መስክ መረጠች። በአንድ ወገን ተባዕት፣ በሌላው ወገን ደግሞ እንስት እንስሳትን በማሰማራት ሁለቱም ጾታ ማዶ ለማዶ እንዲተያዩ አድርጋ አሰማራቻቸው። ከዚያም በኋላ እንስቶቹ እንስሳት ሳሩን በመጋጥ ላይ ያሉ ከተባዕቶቹ በኩል ያሉት መጥገብ ጀምረው ማዶ ለማዶ ያሉትን ሴቶች ተመለከቱና ወደ እነሱ ለመሻገር ሞከሩ። ነገር ግን ፍቅር ዕውሩ እንስቶቹን እንጂ ገደሉን እንዳያዩ ስላስገደዳቸው ኮርማዎቹ በሙሉ ገደል ውስጥ ወድቀው ተሰባብረው አለቁ። ይህንን ሁኔታ የተመለከተችው ፉራ ሴቶቹን ሰብስባ ካሳየች በኋላ ከጉዳዩ ጋር ተያያዥነት ያለውን የሚከተለውን መመሪያ አስተላልፋለችም ይባላል። ከዛሬ ጀምሮ አንዲት ሴት ፍላጎት ከሌላት በስተቀር ከማንኛውም ወንድ ጋር የግብረ ሥጋ ግንኙነት እንዳታደርግ። ሴቶች በማናቸውም ጊዜና ሁኔታ ያስቀመጣችሁትን ነገርና በልባችሁ ያለውን ነገር ሁሉ በሙሉ ለወንዶች እንዳትናገሩ። ጎመን ስትቀቅሉ፣ ቅቤ ስታነጥሩ፣ ሌላም ሌላም ስታበስሉ ከወንዶች ዓይን ደብቁ። ምክንያቱም አብዛኞቹ የምግብ አይነቶች ብዙ የነበረው መጠናቸው ከበሰለ በኋላ ስለሚያንስ ወንዶቹ ከምን ጊዜው አለቀ በማለት እንዳያስጨንቋችሁ ያስችላችኋል ብላቸው ነበር ይባላል። ስለዚህ አብዛኛዎቹ የሲዳማ ሴቶች እስከ ዛሬ ድረስ ይህንን ልማድ ተግባራዊ ያደርጋሉ። እንደዚሁም ሁሉ የንግስና ዘመኗ እየተጠናከረ ከሄደ በኋላ ወንዶች ለሴቶች ምግብ እየሰሩ እንዲመግቡና እንዲንከባከቧቸው አድርጋም ነበር ይባላል። አንድ ብልሃተኛ ሽማግሌ እንደው እኔን ደብቁኝ እንጂ ኋላ እንድትድኑ እረዳችኋለሁ በማለት ማስጠንቀቂያ አዘል ምክር ሰነዘሩ። ወንዶቹም በዋሻ ውስጥ ጉድጓድ ቆፍረው ደበቋቸው። ከዕለታት አንድ ቀን ፈርስ የሌለው ወይፈን ረዱልኝ የሚል ትዕዛዝ ሰጠች። ለዚህም የአንድ ዓመት ጊዜ ወስና ሰጥታ ነበር። መለኛው ሽማግሌም እንዲህ ሲል ምክር አካፈላቸው። አንድ ጥጃ ገና እንደተወለደ በወተት ብቻ እንዲያድግ አድርጉ። ነገር ግን ከወተት በስተቀር ሳርና ሌሎች ምግቦች እንዳይመገብ ተጠንቀቁ። ጥጃው ከፍ እያለ ሲሄድ የእናቱ ወተት ስለማይጠቅመው ወይም ደግሞ እናቱ ልትነጥፍ ስለምትችል ከየቤቱ ወተት እያመጣችሁ አጠጡት አላቸው። በዚህ መልኩ በመዋጮ ወተት የደለበው ኮርማ በቀነ ቀጠሮው ቀን ከሞቲቴ ፊት ቀርቦ ሲታረድ በሆዱ ውስጥ ምንም ፈርስ ሳይገኝበት ቀረ። ሰዎቹም ለጊዜው ከመገደል ተረፉ። ቀጭኑ የፉራ ትዕዛዝ በዚህ አላቆመም። በምድርና በሰማይ መካከል ወይም ደግሞ በአየር ላይ ቤተ መንግስት ይሰራልኝ በማለት አዘዘች። ሽማግሌውም ለዚህ ትዕዛዟ መልስ ሲሰጥ ያው መቼም በባህላችን መሰረት ቤት ሲሰራ የመጀመሪያውን መሰረት የሚጥለው ባለቤት ነውና አንቺ መሰረቱን ጣይልን በሏት ብሎ መከራቸው። ወንዶቹም ተሰባስበው የተለያዩ የቤት መስሪያ ቁሳቁሶችን ይዘው በቀጠሮ ቀን በንግስቲቱ ቤት ተገኙ። የሽማግሌዎቹም መሪ ከፊቷ በመቅረብ እነሆ የእመቤታችንን ቤት ለመስራት ዝግጁ ነን አሉና እጅ ነሱ። ክብርት ንግስታችን፣ ያዘዝሽንን ለመፈጸም እነሆ ከፊትሽ ቆመናል። በባህላችን መሰረት ቤት ሲሰራ የቤቱን ምሰሶ ቀድሞ የሚተክለው የቤቱ ባለቤት መሆኑ ከአንቺ የተሰወረ አይደለም። ስለዚህ ይህንን ስራ ለመጀመር እንችል ዘንድ ክብርነትሽ ይህንን ምሰሶ በአየር ላይ በመትከል ይተባበረን በማለት በስፋቱና በርዝመቱ አጀብ የሚያሰኝ ምሰሶ ከፊቱ አቀረቡላት። ፉራም በዚህ መልሳቸው ለጊዜው ተሸነፈች። ሞቲቴ ፉራ እነዚህን መሰል በርካታ ተአምረኛ ፈተናዎችን እያቀረበች በወንዶች ላይ የበላይ ሆና ከቆየች በኋላ እነሆ የመጨረሻዋ የሆነውን ትዕዛዝ ሰጠች። ቀጭኔ የምትባለዋን ረዥሟንና ቆንጆዋን የዱር እንስሳ ከነነፍሷ ይዛችሁ አምጡልኝ፣ በእሷ ላይ ሆኜ መጋለብ አሰኝቶኛል። ሽማግሌዎቹ በዚህ ሐሳቧ በጣም ተገረሙ። እንዲህ ቀጭኔ እንዴት ሊያዝ ይችላል? እንዴትስ ይጋለብላታል? ምንድን ነው?
እስቲ ለማንኛውም ብልሃተኛው ጋር እንሂድ አሉና ይኸውልህ ደግሞ እንደው ብላ ብላ እንዲህ ያለ ነገር ጠየቀች በማለት ችግራቸውን በዝርዝር አስረዱት። ሽማግሌውም አሁን ገና መጥፊያዋ ደረሰ አለና መለኛ ምክሩን አቀናበረ። ቀጭኔዎች ለተወሰነ ጊዜ እያፈዘዘ ቢያደክማቸውም የሚወዱትን ጣፋጭ ቅጠል አሳያቸውና በቀጭኔዎቹ መዘዋወሪያ አካባቢ ተጨፍጭፎ እንዲቆለል አድርጉ። ቀጭኔዎቹ ያንን በልተው እንደፈዘዙ አንዷን መርጣችሁ በመያዝ አቅርቡላት። ቀጭኔዋ ላይ ወጥታ ስትቀመጥ እንዳትወድቂ ነው በማለት በትልቅ እርጥብ መጫኛ በደንብ ሰሯትና ቀጭኔዋን ፈታችሁ ልቀቋት አላቸው። በተመከሩት መሰረት ጨፍጭፈው የከመሩትን በልተው ቀጭኔዎቹ በያሉበት ተጋደሙ። ከዚያ ውስጥ ትልቋን መርጠው በቃሬዛ ተሸክመው ከሞቲቴ ፊት አቀረቡና እነሆ የእመቤታችን ፍላጎት ይደርስ ዘንድ ቀጭኔዋን ከፊትሽ አቅርበናል አሏት። እሷም መልካም ነው በማለት ተደሰተችና በሕዝቡ ድጋፍ ከቀጭኔዋ ጀርባ ላይ ተቀመጠች። ወንዶቹም እንዳትወድቂብን ነው በማለት ተልትለው ባቀረቡት እርጥብ መጫኛ ጥፍንግ አድርገው ከቀጭኔዋ ጋር አስረው ለቀቋት። ከሰመመኗ ስትነቃ አይታ የማታውቀው ጉዳይ የገጠማት የዱሯ ቀጭኔ ደንብራ ሜዳ ወንዙን ገደሉንና ኮረብታውን እያቆራረጠች በደን ውስጥ ሽምጥ ጋለበች። በዚህን ጊዜ ንግሥት ፉራ አለመትረፏን በመገመት ወይኔ ፉራ፣ አንድ የቀረ ብልሃተኛ ሽማግሌ አለ ማለት ነው፣ ሰራልኝ አለች። ቀጥላም በዙሪያዋ ከበው የሚላቀሱትን ሴቶች እየጠራች ቶሎ ማማሰያ አቀብሉ ይፍጠኑ ጮኸች። ሴቶቹም በሩጫ ወደየቤታቸው ተመልሰው ማማሰያውን እየተርበተበቱ ካለበት በመፈለግ ይዘው ሲመለሱ ፉራን ሊያገኟት አልቻሉም። ማማሰያውን ምን ልታደርግበት አስባ እንደነበር እስከ ዛሬ ድረስ የሚያውቅ የለም። እንደዚሁም ከዚያ ጊዜ ጀምሮ የሲዳማ ሴቶች ምግብ ሲያበስሉ ማማሰያ ካጠገባቸው ላፍታ ተሰውሮ እንደገና ፈልገው ወዲያው ሲያገኙት ሁኔታውን ከፉራ ታሪክ ጋር እያመሳሰሉ ይገረማሉ ይባላል። ቀጭኔዋም የሞቲቴን መኖሪያ መንደር የማልጋ ወንዶን ቀበሌ አልፋ በጀበዲኖ በኩል አቋርጣ ይርጋለም አቅራቢያ ኩራኛ በተባለ ቀበሌ ውስጥ ልቧ ፈንድቶ ሞተች ይባላል። ሞቲቴ ፉራ ግን በቀጭኔዋ ጀርባ ላይ ከፈሰሰው ደሟ በስተቀር ድራሹ አልተገኘም። ሴቶቹም የቀጭኔዋን ዱካ ተከታትለው በመሯሯጥ ወርቃማዋ ንግሥታቸው መሞቷንና መላ አካላቷ ተቆራርጦ በየቦታው መውደቁን ተመለከቱ። እያንዳንዱ የአካላቷ ክፍሎች የወደቁበትን ቦታዎች በወደቁት አካላት ስም እየሰየሙ በመጨረሻ ቀጭኔዋ በወደቀችበት ቦታ ሲደርሱ የእቴጌ ፉራ መቃብር ስፍራ ወይም ኩራ ጎንፎ ኩርሲ ብለው ጠሩት ይባላል። ይህ መሆኑ ከተረጋገጠ በኋላ ወንዶች እየተደሰቱና እያቅራሩ የበላይነት ስልጣናቸውን መልሰው በእጃቸው አስገቡ ይባላል። ሴቶቹ ግን በከፍተኛ ሐዘን ላይ የወደቁበት ጊዜ ሆነ። እንደዚሁም የዚች ንግሥት ኃያልነት፣ ጀግንነትና ውለታዋ በልባቸው ውስጥ ታትሞ ቀረ።